قبضت شرطة منطقة الرياض على شخص ظهر في محتوى مرئي يعتدي على آخر بالضرب في محافظة ضرما، وجرى إيقافه واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة.
كفو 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 كفو، ما نحترم غير الكفو وابن الكفو، حنا بدو حنا بدو، من خابنا العن والده، جينا جدو جينا جدو تدرون.
እንግዲህ ከሰሞኑ ያው በሚዲያ አንድ ወንድማችንን አሰሪው እንግዲህ ሲደበድበው እንደነበር አይታችኋል። ሁላችሁም ልባችን እንደተሰበረ ይታወቃል። ነገር ግን አስደሳች ዜና ተሰምቷል ማለት ነው። ያው እንደሚታወቀው ወንድማችን ኤምባሲ ጋር ደርሶ ነበር። አሁን ደግሞ ሰውየው ተይዟል ማለት ነው። አረቡ ተይዟል፣ ለሕግ ቀርቧል ማለት ነው። እና ኢንሻአላህ ወንድማችንም የሞራል ካሳውን እንደሚያገኝ ተስፋ እናደርጋለን። በዚህ ወንድማችን ይብቃ፣ ለሌሎችም ፍትህ ይሆናል ብዬ አስባለሁ። እና በጣም ነው ደስ ያለኝ ማለት ነው። የምር በጣም ነው ደስ ያለኝ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያለ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ደስ በሚል ቪዲዮ ነው የመጣሁላችሁ። እናንተም እንግዲህ like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ላለሁ ሀባይቢ እንግዲህ እንደሚታወቀው ከሰሞኑ በ social media አንድ ወንድማችን በበረሃ ላይ አሰሪው ሲደበድበው የሚያሳይ ቪዲዮ አይተን ነበር። ሁላችሁም በጣም ልባችን ተሰብሮ በጣም ብዙዎች እያለቀሱ ነበር። ነገር ግን አሁን አልሐምዱሊላ ልጁም ያው ኤምባሲም እንደገባ ታውቋል። አሰሪውም ደግሞ በሕግ ቁጥጥር ስር ውሏል ማለት ነው። ይህ በጣም ደስ የሚያስብል ነገር ነው። ለብዙዎችም ፍትህ ይሆናል ብዬ አስባለሁ። እና አልሐምዱሊላ የምር እኔ በጣም ነው ደስ ያለኝ። ማለት በጣም ነው ልብ የሚሰብረው። በዛ በበረሃ ላይ በዛ በሙቀት በራብ አንጀቱ እንደዛ እያደረገ ወንድ ልጅ ነው በጣም ሲፈታተነው ነበረ። ለ7 ወራት ያክል ነው እንደዛ ሲያሰቃየው የነበረው። ደሞዝ ሲጠይቀው፣ ምግብ አንጣልኝ ሲለው፣ ውሃ አንጣልኝ ሲለው ምላሹ የሰውየው ምላሽ ያው መደብደብ፣ መቆጣት፣ መጮህ ነበረ። አልሐምዱሊላ አንዳንዴ ሶብር የሚባል ነገር በጣም በጣም ለህይወታችን አስፈላጊ ነው። ሶብር ማድረግ ማለት ነው። እና ይሄ ልጅ 7 ወር ሙሉ ሶብር አድርጓል። ወንድ ልጅ ነው። ወንድ እንደመሆኑ መጠን ሸይጣን ሳይገፋፋው ይህንን አረብ መማታት አቅቶት ሳይሆን ነገር ግን በሰው ሀገር ነው ያለሁት ልታገስ ብሎ በመታገሱ ያለበትን ሀገር ሕግ በማወቁ ለዚህ ደርሷል ማለት ነው። ብዙዎቻችን ከዚህ ልጅ በጣም ልንማር ይገባል። አይታችሁ ከሆነ comment ላይ ለምንድን ነው ወንድ ልጅ አይደለም እንዴ? እንዴት እንደዚህ ያደርገዋል? ለምንድን ነው የማይመታው? ምናምን ሲሉ ነበረ። ልጁ በጣም በጣም አድናቂው ነኝ እኔ። ሶብር አድርጎ የሰው ሀገር ነው ያለበትኝ ምንም ቢያደርግ ይህን ሰውዬ የሆነ ነገር ቢያደርግ ወይ ቢገድለው ይገደላል። ስለዚህ ተያይዞ ማለቅ ነው። ነገር ግን እሱ ሰብር በማድረጉ፣ ትዕግስት በማድረጉ ለዚህ በቅቷል ማለት ነው። አልሐምዱሊላ። ሌላም እንግዲህ ወደ አዲስ ዜና እንደምንሰማ ተስፋ እናደርጋለን። ለወንድማችንም የሞራል ካሳው ተከፍሎት እስከ ዛሬም ያለ ደመወዝ ሲሰራ ነው የኖረው። ደመወዝንም ተከፍሎት ደስ ብሎት እንድናየው ተስፋ አለን ማለት ነው። የምር እኔ በጣም ነው በጣም በጣም ነው ደስ ያለኝ። እንደ ሀገራችን አይደለም። ሳውዲ አረቢያ ማለት ዱባይም ቢሆን ህግ የሚከበርበት ሀገር ነው። ሰው የራሱን ዜጋ ሆነ የሌላ ሀገር ዜጋም ሆነ በኩል አይን ነው የሚያየው እና በጣም ነው ደስ የሚለው። የምር እኔ ሳስበው ሰውየውን ማለት ነው፣ ሳስበው እንደዛ በዛ በጫካ በዛ በበረሃ እንደዛ አድርጎ ሲደበድበው ማን አለብኝ ብሎ፣ ገንዘብ አለኝ አሰሪው ነኝ ማን አለብኝ ብሎ እንደዛ ሲሆንበት ሲጨፍርበት የነበረ ሰውዬ ሀገሬ ነው ብሎ ነው እሱ እንደዛ ሲያደርግ የነበረው። ግን ያው ህግ ነው፣ ህግ ህግ ነው። ማንም ሰው ከህግ ማምለጥ አይችልም። እንግዲህ በቁጥጥር ስር ውሏል ማለት ነው። በዚሁ አጋጣሚም የሳውዲ ኤምባሲዎች እንግዲህ የኢትዮጵያ ኤምባሲዎች በዚሁ ይቀጥሉ እንላለን። ከዚህ በፊትም ታስታውሱ ከሆነ የእህታችን ሁለት ሴቶች ሲገትቷት እናቴ እያለች የተሰማችው ልጅ እሷም እንግዲህ ፍትህ አግኝታለች። የሞራል ካሳ 20,000 ድርሃም 20,000 ሪያል እንደተከፈላት ታስታውሳላችሁ። እና ይበል የሚያስብል ነው። ኤምባሲዎችም እንደዚህ ሲንቀሳቀሱ ለዜጎቻቸው ፍትህ ሲፈልጉ ፍትህ ሲያሰጡ በጣም ነው ደስ የሚለው። እና እኔ በጣም ነው ደስ ያለኝ የምር ይበል የሚያስብል ነው። እና ብዙዎቹም በ social media ተሯሩጠው እነ ብሬክስ እነ ታጠቅ ሚዲያ በጣም ብዙ ስራ እየሰሩ ነው ያሉት። በዛ ላይ ደግሞ share የሚያደርጉ ወንድም እህቶች የምር እኔ በጣም ነው የሆነ የምኮራው ማለት ነው። ቲክቶክ ላይ አይታችሁ ከሆነ ፌስቡክ ላይም እንደዛው የሆነ እንደዚህ አይነት ነገር በስደት የሆነ ነገር ሲፈጠር share እያደረጉ like እያደረጉ ለሰዎች ተደራሽ እንዲሆን trend ያኔ view በጣም view viral እንዲወጣ የሚያደርጉት ተመልካቾች ናቸው። እና ይህም ለተመልካቾችም በጣም ክብር ይገባቸዋል ነው የምለው እኔ። የምር እኔ በጣም ነው በቃ የሆነ ደስ የሚያስብል ነገር አለው። አንድ ነገር የሆነ ሰው ክፉ ነገር ደረሰበት፣ ችግር ደረሰበት ሲባል በ share ኡ በ like ኡ ለሰዎች ተደራሽ የሚያደርጉን ነገር እኔ በጣም ነው ደስ የሚለኝ ማለት ነው። እና አላህ ሁላችንንም ከክፉ ነገር ይጠብቀን፣ በሰላም ለሀገራችን ያብቃን። ሰላም ለሀገራችን፣ ሰላም ለሕዝባችን። እኛም በሀገራችን ላይ የምንኖርበትን ጊዜ ቅርብ ያደርግልን። ስደትንም በቃችሁ ብሎ በሀገራችን የምንኖርበትን ያቅርብልን እላለሁ። እና በጣም ነው ደስ ያለኝ የምር እኔ በጣም በጣም ማለት ነው። እና comment ላይ እያየሁ ነበረ ባለፈው እንደዛ ሲሆን ብዙ ልጆች ያለቀሱ አሉ፣ ብዙ ብዙ ማለት ነው። እና የምር በጣም ነው የሚሰብረው። በተለይ ወንድ ልጅ ሆኖ ጉልበቱን አለመጠቀም ማለት፣ ወንድ ልጅ ሆኖ ወንድን ልጅ መፈታተን ማለት በጣም ከባድ ነው። የምር እኔ በጣም ነው ትዕግስቱን ያደነቅኩት በጣም ማለት ነው። እና ታውቃላችሁ የሀበሻ ወንድ አትንኩኝ ባይ ነው። እና እኔ ግርም ብሎኛል ማለት ነው። በዛ በጫካ ማንም በማይደርስበት ሀገር ቢጮህ ማንም በማይደርስለት ቦታ ላይ ሆኖ እንደዛ አረቡ ሲደበድበው ዞር ብሎ ቢመታው ይችላል።
የልጁን ያክል ጉልበት አረዋለሁ ብዬ በምንም አላስብም በጭራሽ ማለት ነው። እና በትዕግስት በማሳለፉ ለዚህ ቀን በቅቷል እላለሁ። በጣም ነው ደስ ያለኝ። እና እንግዲህ የሳውዲንም ሕግ በጣም በጣም ነው የምናከብረው፣ በጣም ነው የምናመሰግነው። የምር አንጀት አርስ ሕግ፣ አንጀት አርስ ፍትህ ሲሰጥ በጣም ነው ደስ የሚለው። እሱ ሀገሬ ነው ብሎ ሲንደላቀቅ ሰው በእኩልነቱ ነው የሚያየው። እንግዲህ ያው እንደ ሀገራችን አይደለም። ሀገራችንንም አላህ እንደዚህ የምናይበትን ቀን ያቅርብልን እላለሁ። ብዙዎቹ በየቦታው እየሞቱ፣ በየቦታው ብዙ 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 ህጻናቶች እየተደፈሩ፣ እናቶች እየተበሳቆሉ፣ ልጆች እየተሰረቁ፣ ህጻኖች ብዙ ሺህ ብር እየተጠየቁ ያንን መክፈል ያቃታቸው ሰዎች ልጆቻቸው እየተገደሉባት ያለች ሀገር ናት ሀገራችን። እና የማያዳግም ቅጣት የሚሰጥበትን ጊዜ አላህ ያቅርብልን እንላለን። የምር በጣም ከባድ ነው። አሁን ልጆች ያላቸው ሰዎች ትምህርት ቤት ለመላክ ይሁን ለሰዎች አደራ ብሎ ለመሄድ በጣም እየተሳቀቁ ነው ያሉት ሀገራችን ላይ ያሉ ሰዎች። እና በጣም ነው አሳሳቢ ሁኔታ ያለው ማለት ነው የሀገራችን ሁኔታ። የምር ብዙ ብዙ የሚሰሙ ነገሮች አሉ። እነዛንም አላህ በቃችሁ ይበለን። እንደዚህ ቆራጥ የሆነ እርምጃ ሲወሰድ ሰውም አያደጋግምም። ነገር ግን እኛ ጋር ያለው እስር ወይ መታሰር ነው ምናምን፣ ቢታሰር ይገባል፣ እዛ ይበላል፣ እንደፈለገ ይበላል፣ እንደፈለገ ይኖራል። መታሰሩ እኔ ፍትህ ነው ብዬ አላስብም፣ እኔ እንደ ራሴ ማለት ነው። እና አላህ አንጀት አስርን ፍትህ ያንጣልን እላለሁኝ። እና በጣም ነው ደስ ያለኝ። እንኳን ደስ ያላችሁ ለማለት እወዳለሁኝ። ለብዙ ወንድሞቻችን፣ ለብዙ እህቶቻችን ፍትህ ይሆናል ብዬ አስባለሁ። እነሱም እንደዚህ አይሞላቀቁም። አረቦቹም እንደዚህ አይነት ቅጣት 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 ሲሰጥ ማለት ነው። እና የምር በጣም ነው ደስ ደስ ያለኝ እንደዛ እጁን ታስሮ ምናምን ሲታይ፣ oh my God፣ ማን አለብኝ ብሎ እንደዛ ሲሞላቀቅ፣ ያው እንግዲህ ጉሮሮን ታስሮ ለህግ ቀርቧል ማለት ነው። የምር ልጁ ወጥቶ ቢናገር ብዬ ተመኘሁኝ። ያን ያክል 7 ወር ድረስ ታግሶ በዛ በበረሃ ላይ ወንድ ልጅ እንደዛ እየተቀጠቀጠ ቆይቶ አሁን ፍትህ ስላገኘ በጣም ደስ ይላል። የምር በጣም ነው ደስ ያለኝ ማለት ነው። እና አልሐምዱሊላ። እና ሀባይቢ እናንተም ሀሳብ አስተያየታችሁን አስቀምጡ። እንኳን ደስ ያላችሁ ለማለት እወዳለሁ። ብዙዎቻችሁ ያው አዝናን ነበር፣ አዝናችሁ ነበር። በጣም ልብ ይሰብራል። በእርግጥ የምር ሳስበው ሁላ ቪዲዮውን በጣም ነው ልብ የሚነካው ማለት ነው። እና አልሐምዱሊላ አልፏል ሁሉም ነገር። እንሻላ ደግሞ ሌላ አስደሳችም ዜና እንደምንሰማ ተስፋ እናደርጋለን። መታገስ ዋጋ አለው። ሊነጋ ስል ይጨላልማል የሚባለው ነገር እውነት ነው። አላህ ለሱም ጥሩ ነገር ያምጣለት፣ በሰላም ለሀገሩ ያብቃው። እንግዲህ የእናቱ ዱዓ እዚህ አድርሶታል። ከዚህ በኋላም አላህ አለው። ለሁላችንም አላህ ይርዳን እላለሁ። ሀባይቢ ስለነበረን ቆይታ በጣም በጣም አመሰግናለሁ። ስለምታበረታቱኝ በጣም ከልብ አመሰግናለሁ። ያው ሰሞኑን ትንሽ ጠፋ ጠፋ እያልኩ ነው። ያው ትንሽ ስራ busy ሁኜ ነው። እንሻላ ወደፊት ብቅ ብቅ እንላለን እድሜ ከሰጠን። አላህ ሰላም ያድርገን። ሁላችሁንም ሰላም ያርጋችሁ እላለሁ። ሀባይቢ በሰላም ለሀገራችሁ ያብቃችሁ።
ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ቪዲዮውን እንግዲህ like ማድረጋችሁን አትርሱ፣ እንዲሁም share አድርጉ። Subscribe ያላረጋችሁም subscribe ያደረጋችሁ በቅንነት አበረታቱኝ። حبايبي ገፋ ገፋ አድርጉኝ እላለሁ እና ከልብ ነው የማመሰግነው። ክበሩልኝ። የምር ቃላት የለኝም። ብቻ አላህ ይስጥልኝ እላለሁ። እና حبايبي ተናፍቃችኋል ደግሞ ሰሞኑን ያው ጠፋ ጠፋ እያልኩ ስለሆነ ማለት ነው እንግዲህ ትንሽ busy አድርጎኛል ስራ። ወደፊት ያው ብቅ እንላለን እላለሁኝ። حبايبي ቸር ቆዩልኝ። በጣም አመሰግናለሁ። وعليكم السلام ورحمة الله وبركاته።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም።